ስለምን እያሰብሽ ነው?
አንቺ ስለምትወጂው ነገር።
እኔ ስለምወዳቸው ነገር፣ በሳሙና ውሃ አረፋ መስራት፣ እናም ደግሞ የበጋ አየር፣ ዝናብ ሲዘንብ መጫወቻ መስራት፣ ፀጉሬን በፀጉር ማሰሪያ ሁለት ቦታ ማሰር፣
የቀለጠ አይስክሬም፣ የሻምፖ ማስታወቂያ የምትሰራ እናት፣
ከሌላ ቦታ የሚመጡ ወፎች።
ከሌላ ቦታ የሚመጡ ወፎች።
ወፎች፣ ወፎች እባካችሁ ከእናንተ ጋር ውሰዱኝ። ወፎች እኔንም ይዛችሁኝ ሂዱ። እባካችሁ ወፎች ከእናንተ ጋር ውሰዱኝ። እባካችሁ ወፎች፣ እባካችሁ ወፎች፣ እባካችሁ እኔንም ውሰዱኝ። እኔንም ውሰዱኝ። ካሜራሽ የቱ ጋር ነው ያለው? አየሽ፣ ካላነሳሽ ቶሎ ወፎች ያመልጡሻል።
ሜሌክ በደንብ አዳምጪ። እኔ ወስጄ አሳድግሻለሁ። ምናልባት ለአንቺ ትክክለኛው ነገር ላይሆን ይችላል፣ ግን እኔ አንቺን እወስድሻለሁ እና እናትሽ እሆናለሁ። ከፈለግሽ አሁን አብረን እንኖራለን፣ እኔና አንቺ ብቻ፣ ሁለታችን ብቻ።
አይ መምህር፣
እሱን አትፈልጊም? ነገ ቀኑ ምን እንደሆነ ታውቂያለሽ? የውሸት ቀን ነው። ስለዚህ ሁሉም ሰው መዋሸትና ማታለል የሚችልበት ቀን ነው እና እኛም እንዋሻለን። ማንም የማያውቀው ቦታ እንሄዳለን። እኔ አንቺ እናትሽ እሆናለሁ እና አንቺም ልጄ ትሆኛለሽ። ከዛ ሌላ የራሳችንን ህይወት እንፈጥራለን እና ከሁሉም ሰው እውነታውን እንደብቃለን። እንደዛ ማድረግ ትችያለሽ? ይሄን ውሸት እድሜሽን ሙሉ እየተናገርሽ መኖር ትችያለሽ? ሜሌክ፣ እኔን እማዬ ብለሽ ልትጠሪኝ ትችያለሽ? በይ በቃ በደንብ አድምጪ። አሁን ወደ ቤትሽ ትሄጂና እቃሽን አዘጋጅተሽ ምንም ነገር እንዳልተፈጠረ ልክ ትምህርት ቤት የምትሄጂ አስመስለሽ ከቤት ትወጫለሽ። ተጠንቀቂ ውዴ። እናትሽ ምንም ነገር አይገባትም። ምንም እንዳትጠረጥር በጣም መጠንቀቅ አለብሽ።
ደስ ይላል፣ ደስ ይላል። የእውነት እቺ ልጅ 9 ነፍስ ነው ያላት። እንኳን ደህና መጣሽ። ገብቼ ልተኛ ነው። ይኸውልሽ አንድም ድምፅ ቢሆን እንዳታሰሚ። አህ።
አዎ ድምፅ እንዳታሰሚ እሺ። ጄንጊዝ ሊተኛ ነውና በጭራሽ እንዳትረብሹ። እኔ ደግሞ መታጠቢያ ቤት ልገባ ነው። ወይዘሮ ኃይሌ፣
እኔ ደግሞ እስክትመጪ ገንዘብ አወጣለሁ። ባንክ ውስጥ ትንሽ ገንዘብ አለኝ፣ እሱን አወጣለሁ። መኪናዬን፣ አንዳንድ ንብረቶቼን እሸጣለሁ። ከዛ ለአንቺ አዲስ ነገሮችን እገዛለሁ። ከቤት ምንም ነገር ይዘሽ እንዳትወጪ። ምንም ጥርጣሬ ማስጫር የለብንም።
የተወሰነ ገንዘብ እዛ ጋር አስቀምጫለሁ። ብስኩት ወይ ሌላ ነገር መግዛት ትችያለሽ።
ሰማሽኝ የኔ ልጅ?
ሰምቼሻለሁ። ብስኩት ነው ያልሽው።
ከዛ እንገናኝና ወደ ባህር ዳርቻ አብረን እንሄዳለን። እኔም እዛ አካባቢ ተደብቄ ከቅርብ ርቀት እጠብቅሻለሁ። የባህር ዳርቻው ጫፍ ጋር ትሄጂና ትቆሚያለሽ። የሆነ ሰው እስኪያይሽ ድረስ ትጠብቂያለሽ።
ትንሿ ልጅ፣ ትንሿ ልጅ ወደ ኋላ ሁኚ። ዛሬ አየሩ መጥፎ ነው። ማዕበል ሊመጣ ይችላል። ባህር ውስጥ ከወደቅሽ ማዕበሉ ጠራርጎ ወደ ሌላ ሀገር ነው የሚወስድሽ።
ወንድም ራሲምና ሻይ ተቀርቶልሃል።
መጣሁ።
የሆነ ሰው ካየሽ በኋላ እና ከዛ ሰው ሌላ ማንም ሰው እንዳላየሽ ታረጋግጫለሽ። ኮፍያሽን ባህር ዳር ውስጥ ትጥይዋለሽ። በፍጥነት ከዛ ወጥተሽ እኔ ጋር ትመጫለሽ። ከዛ በኋላ አብረን ከዚህ ከተማ እንወጣለን።
ሩጥ! ትንሿ ልጅ ባህር ውስጥ ወድቃለች። ሩጡ፣ ሩጡ፣ ሩጡ!
ነይ፣ እዛ ጋር ተቀምጠን እየበላን አውቶቡስ እስኪመጣ እንጠብቃለን።
ከባለኪሺር ወደ ቡርሳ የምትጓዙ ሁላችሁም መንገደኞች እባካችሁ ወደ አውቶቡሱ መጠበቂያው እንድትሄዱ እናሳስባለን።
ዛሬ ቀን ላይ የ7 ዓመት ልጅ ባህር ዳርቻ አካባቢ ጠፍታለች። በደረሰን መረጃ መሰረት ስሟ መሌክ አግጃይ ትባላለች። ይህችን ትንሽ ልጅ ለማግኘት ሁሉም አይነት የፍለጋ ጥረት እየተደረገ ቢሆንም ባህር ውስጥ ወድቃ በማዕበሉ ተወስዳ ይሆናል ተብሎ ይታሰባል።
ሁሉም ቡድን ትንሿ ልጅ ለመጨረሻ ጊዜ የታየችው ቀይ ኮትና ኮፍያ አድርጋ ነበር።
ትንሿን መሌክን ፍለጋው ቀጥሏል። ሆኖም ግን ሰዓታት በተቆጠሩ ቁጥር የፍለጋ ቡድኑ ልጅቷን ማግኘት ላይ ተስፋ የቆረጠ ይመስላል።
ወይዘሪት ዜነብ፣ ሰላም።
ውጭ ሆነሽ ጠብቂ።
ጉዞ ላይ ነሽ መሰለኝ።
አዎ ነኝ።
ብቻሽን ነው የምትሄጂው?
አዎ።
ገባኝ። ለካስ የኤርጃንን ቡድን ተቀላቅለሻል። ኢስታንቡል ያለውን ነው አይደል? እኔም ወደ ኢስታንቡል ነው የምጓዘው። ስለዚህ በቃ አብረን እንሄዳለን።
ለበለጠ መረጃ አሁን ቦታው ላይ የሚገኘውን ዘጋቢያችን ሀካንን እናቀርብላችኋለን።
ህፃን መሌክ ባህር ዳርቻው አካባቢ ከጠፋች 3 ሰዓት ሆኗታል። ይህችን ህፃን በሕይወት እንዳለች ለማግኘት ፍለጋው ተጠናክሮ ቀጥሏል።
ዜናውን እየሰማሽ ነው?
የፖሊስ ቡድኑና ባህር ወደቡ ላይ የሚሰሩ አሳ አጥማጆች በሙሉ በመተባበር ይህች ህፃን ልጅ በሕይወት አግኝተው ወደ ቤተሰቧ በሰላም ለመመለስ የአቅማቸውን እየጣሩ ይገኛሉ።
በድጋሚ ተፈጠረ? አሁንም ትንሽ ልጅ ጠፋ? ምን እንደተፈጠረ ፈጣሪ ብቻ ነው የሚያውቀው። ከጋዜጣ ህትመት ቢሮ ነው። አቤት። ታውቃለህ፣ እኔም ገና ማየቴ ነው እና ልደውልልህ ነበር ወንድሜ። አዎ፣ እኔም እሱን ነው ያሰብኩት። አዎ፣ እሺ፣ እቆያለሁ።
እንግዲህ መልካም መንገድ። እዚህ ቆይቼ የዚችን ትንሽ ልጅ መጥፋት ጉዳዩን ማጣራት አለ።
እሺ በል በቃ ቻው፣ መልካም ምሽት።
ወይዘሪት ዘይነብ፣ በነገራችን ላይ ወደዚህ ከመጣሽ በዚህ ታገኘኛለሽ።
እማዬ!
ልጄ አይሰማሽም? ስልክሽ እየጠራ ነው መሰለኝ። ድምፁ ከቦርሳሽ ውስጥ ነው የሚወጣው።
አታነሳም?
በቅርቡ እዚህ ትደርሳለች።
ገንዘቡን ስቆርጥባት ግን ምንም ነገር እንዳትል።
እዚህ ምን እየተካሄደ ነው?
አሁን ሰዓቱ መሽቷል እና ሹሌትም ልትገኝ አልቻለችም። አቶ ሱዋት።
ዝም ብላ አትንቦቅቦቅ እባክህ። አልሞተችም እኮ ተመልሳ ትመጣለች።
በድጋሚ ይሄ ሰውዬ እዚህ መጣ። እዚህ የለችም ስትል ምን ማለት ነው? አሁኑኑ ፈልገህ ይዘሃት ና።
ስልኩን አንሺው አንቺ እብድ ሴት።
እማዬ፣ ያንቺም እናት ፀጉርሽን ታበጥርልሽ ነበር እንዴ?
አዎ ታበጥርልኝ ነበር።
አንቺም ግን እንደኔ ደስተኛ ነበርሽ?
አልነበርኩም። እናቴ ሁል ጊዜ ፀጉሬን እንደዚህ ስታበጥርልኝ ይቅርታ መጠየቅ ነበር የሚሰማኝ።
ይቅርታ መጠየቅ ነው ያልሽው? ለምንድን?
አመሰግናለሁ። ግር የሚል ነገር ቢሆንም ግን ሸክም እንደሆንኩ ነበር የሚሰማኝ።
ለምን ነበር እንደዛ የሚሰማሽ?
ምክንያቱም እኔ የጉዲፈቻ ልጅ ስለነበር።
ለዛ ነው ወላጅ እናትሽን የምትጠያት የነበረው፣ ምክንያቱም ትታሽ ስለሄደች።
አዎ፣ ወላጅ እናቴ ስለጣለችኝ ሁሌም በጣም እጠላት ነበር። አሁን መልኳ ሁላ ትዝ አይለኝም፣ ግን በጣም ነው የምጠላት።
እዚህ ከተማ ብዙ ሰዎች አሉ።
አዎ አሉ። ኢስታንቡል ሰው ይበዛባታል።
እናም ብዙ መርከቦችም አሉ።
በይ ነይ እንሂድ።
ያንቺን ቤት እዚህ ነው ያለው?
እናቴ ናት እዚህ ቤት ያላት።
ወደዛ ነው የምንሄደው?
አይደለም፣ ወደዛ አንሄድም።
አያሳዝንም? አሁን አንዲት ትንሽ ልጅ ወድቃ ባህር ውስጥ ገባች ነው የሚሉት። እንግዲህ ምን ይባላል? ፈጣሪ ቤተሰቦቿን ያጽናቸው።
ሰዎች አትለፉ፣ ንጉሱ።
ጭንቅላትሽን ብዙም ቀና አድርገሽ አትራመጂ።
አብዲን ድሬክባሽ፣ ፌይሃሪ ዱሩ።
እመቤት፣ ማንነት ስለምናጣራ እባክሽ እዛ ጋር ተሰለፊ።
ይቻላል።
ጀረን አትማዣ፣ አሊ ኤራን፣ አህመድ ኦስደሚር።
ኤምሬ፣ አሁን እናትየው እንዴት ናት?
እዛ ጋር ደንዝዛ ተቀምጣለች አለቃ። ምን እያለ እንደሆነ የገባት ራሱ አይመስለኝም።
እስካሁን የደረስንበት ምንም አዲስ ነገር የለም።
ሰዎች እባካችሁ አትጠጉ፣ እባካችሁ ሰው ነው ማለፍ አይቻልም።
ግን ከዚህ ቦታ መሄድ አለባት። ወደ ፖሊስ ጣቢያ ውሰዳት፣ ቃሏን ተቀበላት።
እባካችሁ
ከዛ ወደ ቤቷ ውሰዳት። አዲስ ነገር ካገኘ አሳውቀኝ።
እሺ እንዳልክ ጌታዬ። እመቤት፣ ፍለጋው በጓዶቻችን ይቀጥላል። አሁን አንድ ጓደኛችን ወደ ጣቢያ ይወስድሽና ቃልሽን ይቀበልሻል። ከዛ በኋላ ወደ ቤት ያደርሱሻል።
ልጄ፣ ፈጣሪ ብርታቱን ይስጥሽ ልጄ።
ወይዘሮ ሹሌ፣ ወይዘሮ ሹሌ፣ እባክሽን የለበሰችው ልብስ ምን አይነት ነበረ? ወይዘሮ ሹሌ የለበሰችው ልብስ ምን ነበረ?
እባካችሁ ወደዛ ሂዱ።
ያንቺ ወይዘሮ ሹሌ እባክሽን መልሽልን። ወይዘሮ ሹሌ እየጠየቅሽ ነው። ኧረ ወይዘሮ ሹሌ
ሰዎች እባካችሁ አታስቸግሩ። ወደ ኋላ ሂዱ፣ ወደ ኋላ እባካችሁ፣ እባካችሁ ሰዎች ወደ ኋላ አድርጓቸው።
ሰዎች እባካችሁ ከዚህ አትለፉ።
በዚህ መልኩ ምንም መስራት አንችልም።
አለቃ እንዴት ዋልክ? እኔም ጋዜጠኛ ነኝ፣
እሺ በል አንተም ወደ ኋላ ሁን ወንድሜ።
ግን ትንሽ ጥያቄ አለኝ። የጠፋችዋ ልጅ መሌክ አጃይክ፣ ቆይ እባክህ የት እንደምትማር ታውቅ ነበር እንዴ?
ናሚክ ከማል የመጀመሪያ ደረጃ ትምህርት ቤት።
እሺ፣ እናቷን ላናግራት እፈልጋለሁ። አድራሻዋ ካለ ስጠኝ።
በጥያቄ እናስጨንቃት። ልጇ የሞተችባት ሰው ናት።
እንደ ሞተች እንዴት እርግጠኛ ሆንክ?
የትናንትናው ማታ ማዕበል ሁሉንም ጠራርጎ ወስዷል። ታዲያ እንዴት አድርጋ የ8 ዓመት ልጅ ትተርፋለች?
አለቃ፣ ያው እንግዲህ አስክሬን እስካልተገኘ ድረስ ጉዳዩ እንደ ጠፋች ሆኖ እንደሚታይ ታውቃለህ።
ስራዬን አንተ አታስተምረኝም።
ወይዘሮ ጎኑል እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አሪፍ ነኝ።
ወይዘሮ ጉልሱም የሱቁን ቁልፍ ስትመጪ እንድሰጥሽ ባደራ ሰታኝ ነው። ያው እንደሱ ባትኩሮት ቆመሽ ስታዩ ጊዜ አንቺ እንደሆንሽ ገባኝ ያኔ ነው። ግቢ ግቢ።
አመሰግናለሁ።
ይኸው አንቺው ክፈቺ።
እሺ፣ አመሰግናለሁ።
በረከቱን ያምጣልሽ። እኔ ሊያዝልሽ። ኦ ብዙ ስራ ይጠብቀናል። ቆይ ከቆጣሪው ስለጠፋ ነው። ቆይ አንዴ ላብራው። ኤሌክትሪኩ አልተቋረጠም። ስለዚህ ይኸው ነው። በዚህ በር ስታልፊ ወደ ላይ ትወጪና በግራ በኩል ያለው ቤት ነው።
እሺ፣
የሚያስፈልግሽ ነገር ካለ እባክሽ ለመጥራት አታቅማሚ። ወዲያው እመጣለሁ። እዚህ ነው የምሆነው።
እሺ፣ አመሰግናለሁ።
ይኸው ነው እንግዲህ። መልካም እድል።
አመሰግናለሁ። እስቲ ልግባ።
መታወቂያችሁን አውጡና ተራችሁ ሲደርስ ታሳያላችሁ።
እማዬ እጄን እያመመኝ ነው።
ይቅርታ አድርጊልኝ።
መታወቂያሽን ልቀበልሽ?
ቀረብ በሉ፣ ቀረብ በሉ፣ ተጠጉ። መታወቂያችሁን እያወጣችሁ።
የልጅቷንም ሰጪኝ።
ይቻላል። የት ገባ?
እማዬ
ወዬ፣
ሽንት ቤት መሄድ እፈልጋለሁ።
ትንሽ መጠበቃችን።
አይ በጣም ነው የወጠረኝ፣ አልችልም።
ችግር የለውም፣ በቃ አለፉ።
አመሰግናለሁ። ነይ እንሂድ። ቆቅ የሆንሽ ፍጥረት ነሽ ታውቂያለሽ። ከፖሊስ አተረፍሽኝ።
እማዬ ግን እኮ የምር መሽናት አለብኝ።
ነይ ሩጪ ሩጪ ሩጪ። በይ ቦርሳሽን ስጪኝ። ስንት ነው?
1 ሊሬ ብቻ ነው።
ይኸው።
እማዬ አይ አልቻልኩም።
ምን ነው ጨረሽ? ለምን?
የሽንት ቤቱ በር ተሰብሯል፣ አይዘጋም።
እሺ ሂጂ ሂጂ ሂጂ። ጨረሽ? የሆነ እንዳስተካክልልሽ ወይ እንድረዳሽ የምትፈልጊው ነገር አለ?
ታዩ ራሴ ማድረጉን ለምጄዋለሁ። ሁሉንም ነገር ራሴ ነኝ የማሟላው።
እሺ፣ እንደዛ ከሆነ እጅሽን ታጠቢ ውዴ። ሻንጣዎቹ እህት፣ እዚህ ጋር ሻንጣ አስቀምጠን ነበር።
አላየውም።
እንዴት ነው የማይታይሽ?
የኔ እመቤት ችግር አለ እንዴ?
አይ ይቅርታ።
ምን ልናደርግ ነው?
አላውቅም።
እማዬ፣ እነዛ የኛ ሻንጣዎች ናቸው አይደል?
ነይ እዚህ ጋር ሁኚ።
እማዬ፣
ሁሉንም ወስደውታል። ካኪ ወረቀት ነበረ። ይኸው ባዶ ነው። ይሄ ብቻ ነው የቀረው።
ይቅርታ አድርጊልኝ።
የት አባሽ ነበርሽ? ያ ሰውዬ ማን ነበር? ባክሽ እንደሱ አይነት አስተያየት እያየሽኝ ይበልጥ አታበሳጭኝ። ያ ማን አባቱ ነው? አናግሪኝ እንጂ አንቺ ሴትዮ።
ፖሊስ ነው።
ደግሞ ምን አደረግሽ? ምን አባሽ እያደረግሽ ነበር? ንገሪኝ።
ልቀቀኝ።
ጥሩ። እና ፖሊስ ጋር ምን ትሰሪያለሽ?
መሌክ ጠፍታለች።
እና ታዲያ ሜሌክ ምን ትሆንልሽ?
በቃ የለችም። በጭራሽ ልትገኝ አልቻለችም።
እና በቃ ትሄዳ ፈጣሪ ድረስ። የመጀመሪያ ጊዜው አስመሰልሽው። ልጅቷ እኮ የእናቷ ልጅ ናት። እንደፈለገች ነው ከቤት እየወጣች የምትውለው።
እንደዛ አይደለም፣ ጠፍታለች። ፖሊሶቹም ሊያገኟት አልቻሉም።
አይደል? እስቲ ተይኝ፣ ተመልሳ ትመጣለች።
አትመለስም። ነገሩ እንዳሰብከው አይደለም። ወድቃ ባህር ውስጥ ገብታለች። ልትገኝ አልቻለችም።
ለፖሊሶች ብንናገር ሌቦቹን ሊያውቋቸው አይችሉም።
ለፖሊስ ማሳወቅ አንችልም።
እኔ እንዳያገኙኝ እደበቃለሁ።
አንችልም። ለእነሱ ካሳወቅን አድራሻችንን መናገር አለብን።
ሁሉም ነገር የኔ ጥፋት ነው።
ምንም አታስቢ፣ ሁሉም ሰላም ይሆናል። በሆነ መንገድ ገንዘብ አገኛለሁ።
ስራ የለሽም እኮ፣ ከየት ነው የምታገኚው?
ሁሉም ሰላም ይሆናል። ስሚኝ፣ አሁን መርከብ ላይ እንደተሳፈርን ትንሽ የሚቀረን መንገድ አለ። ከዛ ከእናቴ ገንዘብ እቀበላለሁ። ከዛ የምናርፍበት ቤት እንፈልጋለን።
ትኩስ ነው፣ ሳይቀዘቅዝባችሁ ቶሎ ቶሎ ውሰዱ። መልካም ምግብ።
እርቦሻል አይደል?
እማዬ ነይ፣ የሚያምር አረፋ እየሰራ ነው።
ወደዛ አትጠጊ። እዚህ ጋር ተቀመጭና እዩ። አሁን አዲስ ስም ብናወጣ ይሻላል።
ለምን መሌክን አልወደድሽም?
አይ ለዛ አይደለም። አሁን አዲስ ህይወት ነው የምንጀምረው።
መሌክ መሆኔን ካወቁ ከአንቺ ነጥለው ይወስዱኛል ማለት ነው።
ስለዚህ ስምሽ ማን ይሁን? ምንድን ነው የምትፈልጊው?
አላውቅም። እናቶች አይደሉ ለልጆቻቸው ስም የሚያወጡት?
ልክ ብለሻል። ቱርና ቱርና ይሁን እንዴ?
ልክ ከሌላ ቦታ እንደምትመጣው።
ወደድሽው?
አዎ፣ ቱርና ቱርና ወድጄዋለሁ።
ቱርና ቱርና።
አቤት እማዬ።
እንዴት ዋልሽ?
ሰላም እመቤት።
ወይዘሮ ጃሂዴን ላናግራት ፈልጌ ነበር።
የትኛውን ጉዳይ በተመለከተ ልታወሪያት ነው?
አይ ስለ ስራ ጉዳይ አይደለም። ዝም ብለሽ ጎኑል አስላን ብለሽ ንገሪያት። እሷ እራሷ ይገባታል።
እባክሽን ጠብቂ። ጎኑል አስላን መጥታለች። አንቺ ማግኘት ትፈልጋለች።
ጎኑል አስላን
ስለ የትኛው ጉዳይ ነው ብያት ነበር፣ ግን እሷ ስሜን ንገሪያትና ይገባታል አለችኝ። ከፈለግ ስብሰባ ላይ እንደሆንሽ ልነግራት እችላለሁ።
አይ አይ ታዩ፣ በቃ አስገቢያት።
እሺ እንዳልሽ እመቤት።
ግቢ። ጎኑል እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ወይዘሮ ጃሂዴ።
እባክሽ ተቀመጪ።
አመሰግናለሁ።
ስለዚህ አሁን ስራትሽ አብቅቷል። እንኳን ደስ አለሽ።
አመሰግናለሁ። እንግዲህ አሁን ነጻ ሰው ነኝ። እንግዲህ መልካሙን ያምጣልኝ።
የት ነው ያረፍሽው? ማለቴ ሆቴል ውስጥ ነው?
አይ አይደለም፣ የጓደኛዬ ቤት ውስጥ ነኝ። እሷ እስር ቤት ናት እና ጊዜዋም እያበቃ ነው። እሷ እስከምትመለስ ድረስ ሱቋንና ቤቷን እንድጠብቅላት አደራ ሰጥታኝ ነው። ከዚህ በጣም ቅርብ ቦታ ነው።
አንድ ፌርማታ ብቻ ነው የሚርቀው። ያው አንድ ቀን ለመምጣት ከፈለግሽ ብዬ አድራሻውን ጽፌልሻለሁ። ጠብቅሻለሁ።
እሺ ጎኑል፣ እያዳመጥኩሽ ነው።
እኔ ወደዚህ የመጣሁት ላመሰግንሽ ነው ወይዘሮ ጃሂዴ። ልጄን ለብዙ ዓመታት ተንከባክበሽ አሳድገሻታል። ከምንም በላይ እናት ሆነሻታል። ያን ሁሉ ዓመታት ስለ ልጄ ሁሉንም መረጃ አሳውቀሽኛል። ፈጣሪ ባርክሽ። ውለታሽን ከፍዬ መጨረስ አልችልም።
ስሚኝ ጎኑል፣ እኔ ዘይነብን እንደ ልጅ አድርጌ ሳሳድጋት የሆነ ምላሽ ጠብቄ አይደለም። ከእህትና ከወንድሞቿ ሳላለያያት ነው ያሳደግኳት። ሁሉንም በኩል ዓይን ነው የማያቸው። እየተናገርሽ ያለሽው ነገር ሸክም ስለመሆን ከሆነ ጎኑል፣ ልጄ በጭራሽ ሸክም አልሆነችብኝም። እናም መቼም አትሆንብኝም።
አረ እንደዛ ማለት አይደለም። አላማዬ እንደዛ ለማለት አይደለም። እናም ደግሞ ይህንን ነገር አውቃለሁ። ማለቴ ልጄ እናት አልባ እንደሆነች እንዲሰማት አድርገሽ አላሳደግሻትም አውቃለሁ። እንዲሁ ባገኘሁት አጋጣሚ በአካል መጥቼ ላመሰግንሽ ስለፈለግኩ ነው።
ገባኝ።
እና አሁን እንዴት ናት? ደህና ናት?
ደህና ናት፣ በጣም ደህና ናት። ሀሳብ አይግባሽ።
ላለፉት ረጅም ዓመታት አልተያየንም እና ያው በስራ ተወጥረሽ እንደሆነ አውቃለሁ። ግን ከአንቺ ምንም ሳልሰማ ስቀር ውዝግብግብ ብሎብኝ ነበር። በትክክል እንዴት ናት ሁኔታዋ፣ ህይወቷ? አግብታለች እንዴ? እንዴ?
አላገባችም። አሁን ትምህርት ጨርሳ ገና ስራ መጀመሯ ነው። ለተወሰነ ጊዜ ኢስታንቡል ውስጥ አልነበረችም። እንግዲህ
እውነትሽን ነው። እና የት ነው ያለችው?
ይኸውልሽ ጎኑል፣ ይገባኛል። ስለ ዘይነብ ሁኔታ ተጨንቀሽ ነው። ግን ምናልባት ደግሞ ልታያት ፈልገሽ ከሆነ ያ የማይሆን ነገር ነው። ስለዚህ ነገር ከዓመታት በፊት አውርተን ነበር። ዘይነብ የጉዲፈቻ ልጅ መሆኗን ታውቃለች። ግን ያንን ለወንድምና እህቶቿ አልነገርናቸውም። ዘይነብ ትክክለኛ እህታቸው እንደሆነች ነው የሚያውቁት። እናም ያ እንደዛ ነው የሚቀጥለው። ይህንን ነገር ቃል ገብተሽልኛል። ቃልሽን እንደምታከብሪ ተስፋ አደርጋለሁ። ምክንያቱም የለመድነው አኗኗር ወይም ሰላማችን እንዲታመስ በፍጹም አልፈልግም።
ሐሳብ አይግባሽ። እንግዲህ ቃል ቃል ነው። በእርግጥም በጣም ላያት እፈልጋለሁ፣ ግን ደግሞ በፍጹም ደፍሬ ልጄ ፊት መቆም አልችልም። አለበለዚያማ ያልሽልኝን ውለታ መርሳት ነው የሚሆንብኝ።
ትክክለኛውን ነገር ማድረግ ማለት ይሄ ነው።
እንግዲህ በቃ አሁን ልሂድ። ሰዓትሽን ከዚህ በላይ አልሻማብሽ።
እሺ።
ንቀት አይሆንብኝና ግን አንድ የመጨረሻ ነገር ልጠይቅሽ እችላለሁ? ከቻልሽ ፎቶዋን ልትሰጪኝ ትችያለሽ? ለመጀመሪያ ጊዜ ፎቶዋን ስትሰጪኝ ያኔ ገና የመጀመሪያ ደረጃ ተማሪ ነበረች። መቼም ተለውጣለች።
ያው አሁን ላይ የዜነብ ፎቶ የለኝም፣ ግን
ወይኔ እናቴን መሰለች። አመሰግናለሁ። ፈጣሪ ባርክሽ።
ምንም አይደል።
እንኪ ይኸው። ቱርና፣ እናቴ ጋር እኔና አንቺ መሄድ አንችልም። አንቺ እዚህ ሆነሽ ልትጠብቂኝ ትችያለሽ። ቤቷ ከዚህ ቅርብ ነው። ቶሎ እመለሳለሁ። ትጠብቂኛለሽ?
እሺ።
አይደብርሽም አይደል? ውሃ መጨመር ትፈልጊያለሽ? ወጥቼ ገንዘብ ማውጣት ፈልጌ ነበር። ልጄን እዚህ ማቆየት ትችላለህ?
ትችያለሽ።
አመሰግናለሁ። ከዚህ ወዴትም እንዳትሄጂ።
እሺ።